ና የምክር ቤት አባላት ጠየቁ። የዩኬ መንግስት ሩሲያን ጨምሮ በስርዓተ ቀብሩ እንዲገኙ ጥሪ ያላደረገላቸው ሀገራት እንዳሉም ተሰምቷል። እዮብ ሞገስ ዝርዝር ይዟል።
የቻይና መንግስት ተወካዮች በንግስቲቷ የቀብር ስነ ስርዓት ላይ እንዲገኙ በዩናይትድ ኪንግደም መንግስት መጋበዛቸው አሳስቦናል በማለት ለሀገሪቱ የውጭ ጉዳይ ቢሮ ደብዳቤ ከጻፉት መካከል የወግ አጥባቂው ፓርቲ ጉምቱ አባላት ይገኙበታል። የምክር ቤቱ አባላት በቻይና አናሳ በሆኑት ዊገር ሙስሊም ማህበረሰብ አባላት ላይ የዘር ማጥፋት ወንጀል የሚያስፈጽሙ ባለስልጣናትን መጋበዝ አሳሳቢ ነው ብለዋል። ሰኞ በሚከናወነው የንግስቲቱ ስርዓተ ቀብር ላይ እንዲገኙ ለቻይናው ፕሬዚዳንት ሺ ጂንፒንግ ይፋዊ ጥሪ የቀረበ ቢሆንም ፕሬዚዳንቱ ግን ይገኛሉ ተብሎ አይጠበቅም። አንድ የቻይና ጋዜጣ ዲፕሎማቲክ ምንጮችን ጠቅሶ እንደዘገበው ከሆነ በቀብር ስነ ስርዓቱ ላይ ምክትል ፕሬዚዳንቱ ዋንግ ኪሻን ይገኛሉ ተብሎ ይጠበቃል። በንግስቲቱ የቀብር ስነ ስርዓት ላይ ወደ 500 የሚጠጉ ርዕሳነ ብሔራትና የውጭ ሀገራት ተወካዮች ይገኛሉ ተብሎ ይጠበቃል። አብዛኞቹ መሪዎች በንግድ አውሮፕላን በረራዎች እንዲመጡ የተጠየቁ ሲሆን ምዕራብ ለንደን ከሚገኝ ቦታ በአውቶቡስ እንደሚጓጓዙም ተነግሯቸዋል ተብሏል። በዕለቱ በቀብር ስነ ስርዓቱ ላይ ከሚገኙት መካከል ከመላው አውሮፓ የሚመጡ ንጉሳውያን ቤተሰቦች አባላት ይገኙበታል። የቤልጂየም፣ የኔዘርላንድስ፣ የስፔን ነገስታት የሚገኙ ሲሆን ከሀገራት መሪዎች መካከል የአሜሪካው ፕሬዝዳንት ጆ ባይደን ከነ ቤተሰቦቻቸው በቀብር ስነ ስርዓቱ ላይ እንደሚገኙ ዋይት ሀውስ አረጋግጠዋል። የጀርመን፣ የጣሊያን፣ የፈረንሳይ፣ የደቡብ ኮሪያ፣ የብራዚልና የቱርክ ፕሬዝደንቶችም እንደሚገኙ ይጠበቃል። ከሩሲያ፣ ከቤላሩስና ከሚያንማር በንግስት ኤልሳቤት ዳግማዊ የቀብር ስነ ስርዓት ላይ እንዲገኝ የተጋበዘ ባለስልጣን የለም። ፕሬዚዳንት ቭላዲሚር ፑቲን በንግስቲቱ የቀብር ስነ ስርዓት ላይ የመገኘት እቅድ እንደሌላቸው ቃል አቀባያቸው ቀደም ሲል ተናግረው ነበር። ዩናይትድ ኪንግደም ከሶሪያ፣ ከቬንዙዌላ፣ ከአፍጋኒስታን ጋር ሙሉ በሙሉ ዲፕሎማሲያዊ ግንኙነት ስለሌላት ከሀገራቱ በስነ ስርዓቱ ላይ የሚገኝ አይኖርም። ሰሜን ኮሪያ፣ ኢራንና ኒካራጓ ደግሞ አምባሳደሮቻቸውን ብቻ እንዲልኩ ተጋብዘዋል።
ጠቅላይ ሚኒስትር አብይ አህመድ በጅቡቲ የተካሄደውን የ2022 የዓለም ኢስላሚክ የፋይናንስ ሽልማት ተሸልመዋል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከወለድ ነጻ የባንክ ስርዓት መፈቀዱን ተከትሎ ነው ሽልማቱ የተበረከተላቸው። ለመሆኑ የእሳቸው አስተዳደር ወደ ስልጣን ከመምጣቱ በፊት ከወለድ ነጻ ባንክ ጋር በተያያዘ በኢትዮጵያ የነበሩ ችግሮች ምንድን ናቸው? የሂጅራ ባንክ የቦርድ ሊቀመንበርና በአዲስ አበባ ዩኒቨርሲቲ መምህር የሆኑትን አቶ ሙከሚል በድሩን ጠይቀናቸዋል።
ከወለድ ነጻ የፋይናንስ ስርዓት ኢትዮጵያ ውስጥ እንዲመጣ የተለያዩ እንቅስቃሴዎች ይካሄዱ ነበረ ላለፉት 11 12 ዓመታት ማለት ይቻላል። መጀመሪያ ባንክ ለማቋቋም የነበረው ሂደት እንግዲህ በጊዜው በነበረው ሁኔታ እንዲጨናገፍ ተደርጓል። Almost ብዙ process አልፎ share ተሽጦ ባንኩ ለመመስረት ጫፍ ላይ ሲደርስ ነው አይሆንም ተብሎ የተከለከለው። So ያኔ የነበረው ስርዓት፣ ያኔ የነበረው አካሄድ ሙሉ ለሙሉ ከወለድ ነጻ የፋይናንስ ሂደትን ያልፈቀደ ስርዓት ነበር እና አሁን ላይ ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ሁለት ባንኮች እንዲሁም ወደዚህ የፋይናንስ ስርዓት እየገቡ ያሉ ሌላ ተጨማሪ ሁለት ባንኮች ሊመጡ የቻሉት እንግዲህ እሳቸው ወደ ስልጣን ከመጡ በኋላ full fledged የምንለው እንዲፈቀድ ባደረጉት ሂደት ስለሆነ የዚህ የፋይናንስ ስርዓት መጀመርም ባለው እድገት ላይ እንግዲህ ትልቅ አስተዋጽኦ አላቸው ብዬ ነው የማስበው።
እሳቸው ወደ ስልጣን ከመጡ በኋላ የተደረጉት ለውጦች ምንድን ናቸው?
ያኔ ከተከለከለ በኋላ ጥያቄው ገዘፍ ያለና ጠንከር ያለ መሆኑን ሲረዱ በመስኮት ደረጃ በተወሰነ መንገድ እንቅስቃሴ እንዲካሄድ ነበር የተፈቀደው ላለፉት 8 ዓመታት። አንደኛው ለውጥ በመስኮት ተገድቦ የነበረውን አገልግሎት ወደ full fledged ወይም አጠቃላይ ሙሉ ለሙሉ ባንክ ወደ ማቋቋም እንዲመጣ ያደረጉት ፍቃድ ነው የሰጡት። ከዛ በተጨማሪ ዘርፉ አዲስ እንደመሆኑ መጠን የሰው ኃይል እጥረት፣ የሰው ኃይል ችግር አለ። ለምሳሌ ባንኮች CEO ወይም ፕሬዚዳንት ለመሰየም በጣም ከባድ requirement ነው ያለው። ምክትል ፕሬዚዳንት ሆኖ ረዘም ላለ ጊዜ የሰራ፣ በተለያየ ዘርፍ ላይ የሰራ የሚለው ነው። ያንን ለማግኘት አስቸጋሪ ሁኔታ ውስጥ ባለንበት ሂደት በተጠባባቂነት እየታደሰ ቀለል ብሎን በተወሰነ መንገድ እንድንሄድ ያደረጉበትን ስታይ ዘርፉ ላይ ሊያቆሙን የሚችሉ ነገሮች ላይ ያው በተቻላቸው መጠን ቀለል እንዲል ያደረጉበትን ሂደት መጠቃቀስ ይቻላል።
ቀደም ባለው አስተዳደር የኢስላሚክ ባንክ አለመከፈቱ ኢኮኖሚው ላይ ሊሆን ይችላል፣ ማህበረሰብ ላይ ሊሆን ይችላል፣ ምን አይነት ችግር ፈጥሯል ብለው ያስባሉ?
የመንግስትን official ቁጥር እንኳን ብንወስድ 30 ምናምን percent ወይም ወደ 40% የሚጠጋ ሙስሊም አለ ኢትዮጵያ ውስጥ። እንግዲህ ሙስሊም ከፋይናንስ ስርዓት ጋር የተያያዘ የራሱ ሸሪያን መሰረት ያደረገ ትዕዛዝ አለ። So አንዱ ይህ ትዕዛዝ ከሚያዘው ነገር ባንኮች ወይም ሌሎች financial ተቋሞች ከወለድ ነፃ በሆነና ሸሪያውን መሰረት ያደረገ ሆኖ መስራት ይኖርባቸዋል። ያ ባለመሆኑ ምክንያት በስፋት ንግድም ላይ የተሳተፈው ከንግድ ውጭ ያለው ማህበረሰብ ከባንክ ጋር ተቀራርቦ የመስራት ሂደቱ በጣም የተገደበ ነበር። ያ የተለያዩ ችግሮችን ፈጥሯል። አንድ ለማህበረሰቡም ለራሱም ማደግ ያለበትን ደረጃ፣ ከድህነት መውጣት ያለበትን ደረጃ፣ ድህነት ውስጥ ያለውን ማህበረሰብ እርዳታ እንኳን ቢመጣ ከወለድ ጋር የተነካካ ከሆነ የመሸሽ ሂደት ነበር። ይሄ ማህበረሰቡ እንደ ማህበረሰብ ተጎድቷል። ይህ ማህበረሰብ ሲጎዳ ደግሞ ሀገር ትጎዳለች። በሌላ በኩል እንግዲህ የሙስሊሙ ማህበረሰብ ወደ ባንክ አይሄድም ካልን፣ ያለውን ገንዘብ የት ያስቀምጣል ካልክ በብዛት ከባንክ ስርዓት ውጭ ሲያስቀምጥ የነበረበት ሂደት ነው። Productive መሆን የነበረበት ገንዘብ ታስሮ ይቀመጣል ማለት ነው። ያ ደግሞ አሁንም ሀገር ላይ ሌላ የሚያመጣው impact እና ጫና፣ እንዲሁም ፋይናንስ ስርዓቱ በባህሪው ገንዘብን አበድሮ ገንዘብ ከመቀበል በጣም encourage የሚያደርገው የኢንቨስትመንት activity፣ የ productivity የ production ኖች ማስፋፋት፣ አብሮ ከሰው ጋር invest ማድረግ እና አቅም ማጎልበት እና መሰል ጉዳይ ነው። ያ በራሱ በተለይ እንደኛ የእድገት መነሻ ላይ ላለ ሀገር የሚኖረው contribution እና አስተዋጽኦ ይኖራል።
ከተጀመረ እንግዲህ አሁን ቅርብ ጊዜ ነው። በእነዚህ ጊዜ ውስጥ ምን አይነት ለውጥ መጣ ማለት ይቻላል?
ጊዜው በጣም አጠር ያለ ነው። ነገር ግን ወደ ስራ ከገቡ በኋላ ካገኟት ጥቂት ሀብት ወደ ማህበረሰቡ መልሰው እያስገቡ ያሉበት ሁኔታ ነው ያለው። እኔ ባለኝ መረጃ በዚች በአጭር ጊዜ ከሰበሰቧት 50% እና ከዛ ማያንሰውን ወደ መልሶ ፋይናንስ ወደ ማድረግ፣ መልሶ ወደ ኢንቨስትመንት area ላይ ወደ ማሰማራት እና እንዲሁም ደግሞ አንዳንድ ማህበረሰቡ ካለበት ችግር አንጻር ባላቸው በዚች በአጭር ጊዜ አቅም ቀጥታ የተለያዩ እርዳታዎችን በመስጠት እየተንቀሳቀሱ ያሉበት ሁኔታ ነው ያለው። መጪዎቹን 2-3 ዓመት የመደራጃ አድርገህ ልትወስድ ትችላለህ።
አሁንም የቀረ ነገር አለ ወይ? ምንድነው ያሉ ችግሮች?
ዘርፉ ከመደበኛ የባንክ ስርዓት ለየት ይላል። ለምሳሌ አንድ ሁለቱም product ብትወስድ ሙዳረባ የምንለው product ትርፍና ኪሳራ መጋራት ላይ base ያደረገ product ነው። ባንኮቹ በገንዘብ፣ ሌላኛው partner ደግሞ በጉልበትና በእውቀት የሚሳተፍበት ነው። አሁን ያንን ዛሬ ልስጥ ብትል የህግ ማዕቀፉ በብሔራዊ ባንክ አልተዘጋጀም። ሙሻረካ የምንለው የ pure partnership፣ ሌላኛውም ወገን በገንዘብ እኛም በገንዘብ partner ሆነን አንድ አዲስ ድርጅት መስርተን የምንሰራበት ሂደት ነው። እሱም በጣም ለሀገርም ለሰውም ለንግዱም ለማህበረሰቡም ጥቅም ያለው ነው። ግን የህግ ማዕቀፉ አንድ directive አለች። ባንኮች ከ related investment ውጪ invest የሚያደርጉት ከ10% መብለጥ የለበትም የምትል፣ እሷ አልተቀየረችም። እነኚህ የህግ ማዕቀፎች revise አለመደረጋቸው አሁንም ፈተና ሆኖ ነው ያለው።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በመቀለ ከተማ ትናንት የተፈጸሙ ሁለት የሰው አልባ አውሮፕላን ወይም ድሮን ጥቃቶች በኢትዮጵያ ያለውን የሰላም ሂደት አደጋ ላይ የሚጥል መሆኑን የአውሮፓ ህብረት ገለጸ። የአውሮፓ ህብረት ቃል አቀባይ ረቡዕ ዕለት ባወጡት መግለጫ ጥቃቱ በመነመነው የሰላም ተስፋ ላይ ስጋትን ጋርጧል ብሏል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ትናንት የመኪና አደጋ እንዳጋጠማቸው ቃል አቀባያቸው ተናገሩ። ይሁንና አደጋው በፕሬዝዳንቱ ላይ ያስከተለው ይህ ነው የሚባል ጉዳት የለም። ጉዳዩ አጋጣሚ ነው ወይስ የግድያ ሙከራ በሚለው ዙሪያም ምርመራ እየተካሄደ እንደሆነ ተገልጿል። የግል ጀት በመጠቀም ስደተኞችን ወደ ምዕራብ አውሮፓ ያሻገሩ አምስት ግለሰቦች ከጣሊያን ፍርድ ቤት ተከሰሱ። ተጠርጣሪዎቹ ስደተኞቹን ወደ አውሮፓ በግል አውሮፕላን ጭነው ያስገቡት ሐሰተኛ የዲፕሎማት ፓስፖርት ካደሏቸው በኋላ ነው ተብሏል። የሩሲያ ሚሳኤል ዋነኛ የሚባል የውሃ ማጠራቀሚያ ግድብ ላይ ጥቃት ማድረሱን ተከትሎ በደቡባዊ ዩክሬን ከተማ የሚገኙ ባለስልጣናት ነዋሪዎች ከተማዋን ለቀው እንዲወጡ አሳሰቡ። ጥቃቱ ክሪቭ ሪህ በተባለችው ከተማ የጎርፍ መጥለቅለቅ አስከትሏል ተብሏል። ዜናዎቹ እነዚህ ናቸው። አሁን ደግሞ በበጎ ተግባር ላይ የተሰማራች ኢትዮጵያዊትን ተሞክሮ እናካፍላችኋለን። ዶክተር ደራርቱ ነጋሽ ትባላለች። በሰላሌ ዩኒቨርሲቲ የሕክምና ትምህርት ክፍል መምህርት ስትሆን በሰላሌ ስፔሻላይዝድ ሆስፒታል ደግሞ አጠቃላይ ሐኪም ናት። ዶክተር ደራርቱ ሴት ተማሪዎች በወር አበባ ጊዜ ከትምህርታቸው እንዳይስተጓጎሉ የንጽህና መጠበቂያ ምርቶችን ታድላለች። ከሌሎች ጓደኞቿ ጋር በመሆን ይህንን ተግባር መከወን ከጀመረች ከአንድ ዓመት በላይ ሆኗታል። ዶክተር ደራርቱ ይህንን እንድታደርግ የገፋፋት ምክንያት በስራ አጋጣሚ ትምህርት ቤቶችን በጎበኘች ጊዜ የሰማችው ታሪክ እንደሆነ ትናገራለች።
ለሌላ ስራ ትምህርት ቤት ላይ ሄጄ ነበር፣ የመጀመሪያ ደረጃ ትምህርት ቤቶች ላይ። እነሱ ጋር ሲሄድ ሴት ተማሪዎች ብዙ ትምህርት እንደማይመጡ፣ ቢያንስ በወር ከ4 እስከ 10 ቀን ከትምህርት እንደሚቀሩ ነገሩኝና ምክንያታቸውን ስጠይቃቸው እነዚህን የንጽህና መጠበቂያ እንደማያገኙ ነገሩኝ። ከዳይሬክተሮች ከመምህራን ከዞን ትምህርት ቤት ቢሮ ኃላፊዎችንም ስንጠይቃቸው እንደዛ እንደሆነ ነገሩኝ። ብዙ ወላጆች እነዚህን ነገሮች ለመግዛት አቅም እንደሌላቸው፣ አንዳንዶቹ ደግሞ እውቀት እንደሌላቸው ነገሩኝ። ስለዚህ ቢያንስ ይሄንን ነገር እየሰጠን ማስተማር ብንችል የተወሰነ ለውጥ ማምጣት እንችላለን። ግን በዛ ላይ ደግሞ ይሄ normally ተጠቅመን የምንጥለውን pad ከሆነ የምንሰጣቸው ያን ያህል ለውጥ ስለማናመጣ እኛ የምንሰጣቸው pad ግን አራት ፍሬ ነው፣ እየታጠበ በደንብ ከተጠቀሙበት ለ2 ዓመት የሚያገለግላቸው ስምንት ከጨርቅ የተሰሩ layer ኦች አሉት። አንደኛው layer ደግሞ waterproof layer ነው።
ዶክተር ደራርቱ እንደምትለው እስካሁን ባካሄዱት ሁለት ዘመቻዎች በሰሜን ሸዋ ዞን ለሚገኙና እድሜያቸው ከ12 ዓመት በላይ ለሆነ ከ1500 በላይ የአንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች የሚታጠብ የንጽህና መጠበቂያ መስጠት ችለዋል።
ሶስተኛ ዙራችን ነው። የመጀመሪያ ዙር የሰራነው ከሰላሌ ዩኒቨርሲቲ እና ከጀግኒት Movement ጋር ነበረ። የመጀመሪያ ዙር ለ1400 ተማሪዎች ሰጥተናል እርዳታውን። የሚታጠብ ነው የምንሰጣቸው ሞዴስ፣ ለ2 ዓመት ያገለግላቸዋል። ሁለተኛ ዙር ደግሞ የሰጠነው ከ3 ወር በፊት የኔ ልደት ነበረ። ፌስቡክ እና LinkedIn ላይ ካሉ ጓደኞቼ ላይ አሰባስበን ለ467 ሰዎች ሰጠን። አሁን ደግሞ ትምህርት ሊከፈት ስለሆነ normally ብዙ ጊዜ እኛ የምናየው ደብተር እስክሪብቶ ምናምን ችግር እንደሆነ ነው እና ይሄ የሞዴስ ችግርን እንደ ችግር ስለማንቆጥረው ለሴት ተማሪዎች ከትምህርት ከሚቀሩበት ለመቀነስ ይህንን ለመስጠት እንደ ዘመቻ ጀመር።
ድጋፉን ለማድረግ የሚያስችላችሁን ገንዘብ የምታገኙት እንዴት ነው ያልናት ዶክተር ደራርቱ ይህንን ብላለች።
የመጀመሪያ ዙር ላይ ሰላሌ ዩኒቨርሲቲ ለ900 ተማሪዎች የሚሆን ወጪ ፓንትና ሞዴስ ሰጥቷቸው ነበር። ከጀግኒት Movement 500 ያህል አግኝተናል። ሁለተኛ ዙር ላይ ግን በዚህ ከጓደኞቼ ባገኘሁት ነው። አሁን ይሄኛው ሶስተኛ ዙር አንድ ሞዴስ ለአንዲት ሴት የሚለውን campaign ፌስቡክ ላይ በደንብ በስፋት ፌስቡክ ላይ፣ LinkedIn ላይ፣ በዋትሳፕ ከፍተናል። እንትኖች አንዲትን ሴት ለመርዳት 200 ብር ነው የምንጠይቀው ዋጋ፣ 200 ብር ለሴቷ ለ2 ዓመት የሚሆናትን ሞዴስ ነው ፓንት ይገዛላትን። በዛ እስካሁን ካሰባሰብነው ለ600 ያህል ተማሪዎች የሚሆን አግኝተናል። Campaign ኑ already እየቀጠለ ነው። ለምሳሌ እኛ ዞን ላይ ከዞን ካገኘነው መረጃ 6000 ያህል ሴት ተማሪዎች አሉን እርዳታ የሚፈልጉ፣ ቢያንስ ግማሹን ማግኘት ብንችል ብለን እየሰራ እንገኛለን።
ዶክተር ደራርቱ እያደረጉት ባለው ድጋፍ በንጽህና መጠበቂያ እጦት ምክንያት ከትምህርት ገበታቸው የሚቀሩ ሴት ተማሪዎችን ቁጥር መቀነስም ተችሏል ብላለች።
ከመምህራንና ከተማሪዎች ከራሳቸው ጊዜው አንድ 2-3 ወር እየቆየን ጥያቄ ለመጠየቅ ሞክረናል። ተማሪዎቹ በጣም ደስተኛ ናቸው። ይህንን በማግኘታችን at least ከትምህርት ቤት የምንቀርበትን ጊዜ ቀንሰናል ብለዋል። መምህራኖቹ ደግሞ ያንን አረጋግጠውልናል። በደንብ ጥሩ እርዳታ ያደረጋችሁላቸው የተሻለ ለውጥ አምጥቷል ብለውናል።
አድማጮቻችን፣ ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት አትዘንጉ። ለዛሬ ያልናቸውን በዚሁ ነው የምንቋጨው። አብራችሁን ስለቆዩ